አሁን ይታያል። እስኪ አሁን
ይኸውልሽ እንደዚህ መጋዘን ውስጥ ነው ተቆልፎብን ያለ ነው። በሩ ይሄ ነው፣ ተቆልፎ ነው። ምንም አይነት ሰው አይገባም አይወጣም። ምግብ የሚያመጡልን ራሳቸው ናቸው። መግባት መውጣት አይቻልም። ከዛ በመኪና ነው የሚወስዱን ስራ ቦታ፣ በመኪና ነው የሚመልሱ።
ከኢትዮጵያ ያመጧችሁ እነሱ ናቸው አይደሉም?
ከኢትዮጵያ ይኸውልሽ፣ ከኢትዮጵያ እኔን ያመጣ ደላላ ማለት ነው ሜዳ ላይ ጣለኝ፣ አምጥቶኝ ማለት ነው። ሜዳ ላይ ጣለኝ። ከዛ እንደምንም ብላ ባለቤቴ ማለት ነው ሰው ፈልጋ ፈልጋ አቡዳቢ የምትኖር አንድ ልጅ ነበረች። እሷ እንደምንም ብላ ሌላ ደላላ ፈልጋ ከኢትዮጵያ 1100 ድርሃም ከፍላ ጣሊያን አንድ ደላላ አለች። እሷ ደላላ አመጡኝ። እሷ ደላላ ደግሞ ወደዚህ ቻይና company አመጣች።
Okay፣ ይሄ company ነው። Company የስራ company ነው፣ መስሪያ ነው ወይስ ምንድን ነው?
ይሄ ይኸውልሽ፣ ይሄ accommodation ነው። እኛ የምንኖረው እዚህ ውስጥ ነው።
መስሪያ አይደለም።
ይሄ አይደለም። ከዚህ መጣና በመኪና ነው የሚወስደን።
ወደ የት ነው የሚወስዳችሁ?
ስራ ቦታ።
Okay። ስለዚህ
ጠዋት 12 ሰዓት ላይ እንወጣለን። ማታ 12 ሰዓት ላይ እዛ የምንሰራበት ቦታ ላይ እንደገባን በር ነው የሚቆለፍብን። ከዛ የሚሰራው ስራ በጣም እጅግ የሚዘገንን፣ ማለት ለንግግርም በጣም እጅግ የሚዘገንን ነገር ነው። ያንን ሁላ ችለን ስራን ተቋቁመን ማለት ነው። ከዛ በኋላ ተሽራ ሳቡልን፣ ከዛ employment አወጡልን፣ ከዛ medical ወሰዱልን። ልክ medical ከወሰድን በኋላ ማለት ነው አሻራ ለመውሰድ አሁን 2 ወር የኔ change status ኡ ቀራማ ውስጥ ነው ያለው። እና ያመጣችንም ደላላ ስንጠይቃት ማለት ነው እኔ አይመለከተኝም፣ እኔ አምጥቻቸዋለሁ፣ እኔ ከዚህ በኋላ አይመለከተኝም አለች።
አራታችሁም በአንድ ደላላ ነው የመጣችሁት?
አዎ።
በአንድ ደላላ?
በአንድ ደላላ፣ አሊያን ውስጥ ነች ያለችው።
እሺ፣ ጥያቄ ልጠይቅ። አሁን እናንተ እየወሰዱ የሚያሰሯችሁ ምንድን ነው?
ቻይኖች ናቸው። ፕላስቲክ ፋብሪካ ነው ይሄ። ቆሻሻ ፕላስቲክ አለ አይደል? አሁን እዛ ጋር ጥር አይታይሽም? ቆሻሻ ፕላስቲክ ከየትም ከገንዳም ከምንም የተሰበሰበ ማለት ነው። እንደዚህ አይነት ነው እዛ ያለው።
ያንን ይከፍሏችኋል? በወር ይከፍሏችኋል?
እ ብር ይከፍሉናል፣ ግን 500 500 ብር ይቆርጡብናል።
Okay። ግን አሁን ሰውየው ወጣ ወደ ውጭ። ያው መውጣት እኮ ይቻላል።
ይሄ የቻይና ነው። እኛ መውጣት አንችልም። የዚህ accommodation ኑ ቻይና ነው።
እናንተ እንዳትወጡበት የተደረገበት ምክንያት ምንድን ነው?
ለእኛም ግራ ገባን። ግራ የገባኝ ነገር ይሄንን ነው እና ለእኔም ግራ የገባኝ ይሄ ነው።
እነሱ ቪዛ ልከው አላመጧችሁም። ያመጧችሁ ደላላ ናችሁ።
ደላላ አምጥቶ ለቻይና ሰጠን።
ለዚህ ለ company ው ለቻይናው ለራሱ?
ለቻይናው። ቻይናው ደግሞ company ው ሌላ ቦታ ነው። ይሄ accommodation ነው።
እሺ፣ ይህ accommodation ነው እንበል። ምግብም ይሰጣችኋል፣ ምን ይበላችኋል። አሁን እናንተ እኛ አንፈልግም ብላችሁ መውጣት ያቃታችሁ ለምንድን ነው?
አንፈልግም እንትን ስጡን ስንላቸው ማለት ነው ጭራሽ ወዳልሆነ ነገር በማስፈራራት ሊደበድቡን ሁላ ማለት ነው። በቃ ብዙ ነገር ደረሰብን። ዛሬ ካቆምን ዛሬ አራተኛ ቀናችን ነው ስራ።
ስራ ምናምን ማለት ነው።
አንሰራም። በቃ ስራ እኔ ነኝ። እኔ የተከበረ ሙያ ነበረ። እኔ በሰዎች ስህተት የጅቡቲ ሹፌር ነበርኩኝ። አስራ ምናምን ዓመት ኢትዮጵያ ውስጥ አገልግያለሁ።
ያመጣችሁ ደላላ ስሟ ማን ይባላል?
ገነት ትባላለች።
በፎቶ ምናምን ታውቋታላችሁ?
በፎቶ ትመጣ ነበረ፣ ታወራን ነበረ። ከዛ በኋላ ቀረች።
እናንተ ለእሷ ከፍላችኋል?
1100 ድርሃም እኔ ከፍያለሁ። ሌሎቹም አንዳንድ ሺህ ድርሃም ከፍለዋል።
Okay እሺ። ደላላዋን አሁን እሷ ማለት ነው ደላላዋ እናንተን አንተንም ልጆቹን አራታችሁን የሚያስገባችሁ እሷ ናት።
እሷ አራት ልጆች ብቻ አይደለንም፣ 14 ልጆች ነበር የገባ ነው ማለት ነው። ግማሹ ጥሎ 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 ወጣ። የቀረ ነው አራት ቀረ።
Okay። ስለዚህ ደላላዋ አሁን እሷ እናንተን ምንም መፍትሄ አልሰጠቻችሁም።
ምንም አይነት
አራታችሁም አላችሁ እዚህ ጋር?
አራታችንም አለን።
ስለዚህ አራታችሁም እነሱም ይወጣሉ። የደላላይቱን ቁጥር ከሰጣችሁን ደውለን ጠርተን እንጠይቅላችሁ።
እንጠይቂልን። በቃ እኛ የምንፈልገው ምን መሰለሽ ሳርዬ፣ ከዚህ በኋላ በዚህ ጭቅጭቅ ውስጥ በዚህ ንትርክ ውስጥ ማለት ነው ብንቀጥልም ጉዳት የሚደርሰው እኛ ላይ ነው። ስለዚህ እኔ ከአንቺ የምተባበረው ማለት ነው ማልቀስ አልፈልግም ብዬሻለሁ። ለምን አልቅሼ ስለወጣልኝ ብዙ ነገር ማለት ነው። እኛ እየፈለግን ያለ ነው ማለት ነው cancellation ሰጥተውን ለምን ግመል አንጠብቅም? ለምን construction ገብቼ አልሰራም? ለምን ሶስት ልጆች ጥዬ ነው የመጣሁት እኔ ሶስት ህጻናቶች የ8 ዓመት ልጅ፣ የ5 ዓመት ልጅ እና የ2 ዓመት ልጅ ጥዬ ነው የወጣሁት።
ደላላ አምጥቷቸው ይኸው እዚህ ጋር ቻይና እንትን አስገብቷቸው ይኸው ተቀምጠው እዚህ ጋር እንደምታያቸው ምንም ነገር የላቸውም። መጋዘን ውስጥ ነው ቤት ዘግተውባቸው፣ ሲፈልጉ ይወስዷቸዋል፣ ሲፈልጉ ያመጧቸዋል። በቃ ይኸው አራት ናቸው።
የሀገር ውስጥ ደላላ የወሰደ ከዚህ ሲልካቸው የወሰደውን ስልክና አድራሻ ላኩልን። ምንም ችግር የለም። ንግድ ፈቃዳቸውን ማስነጠቅ ይቻላል።
አዎ እዚህም ያለችው ልጅ አሁን እንደውልላት ትምጣና እዚህ መፍትሄ ትፈልግላቸው ለልጆቹ ካላስ።
ያ እዛ ያለው እናንተ በርቱ፣ እዚህ ያለ ካለ ጆሮ ተይዞ እንትን ይላል። ምንም የተለየ ነገር የለውም።
እንዳትክድ እኮ ነው፣ ገብቶሻል።
ምንም አላወራችኋትም።
ይኸውልሽ
አላስገባቸውም እንዳትል ብዬ ነው።
አይ ያንንም አትልም። ለምሳሌ ያህል እኔ ጋር voice አለ ያወራንበት።
Okay፣ የእንደዚህ የተባባላችሁበት።
አዎ፣ ለምሳሌ ያህል ID ለምን እንትን ለምንድን ነው የማይወጣልን እንደዚህ ነው እንደዚህ ነው ብላ የተነጋገርነው እንዳለ አለ። Medical የምትልክልን ዋትሳፕ ላይ ራሷ ነች።
ብለን ጠየቅን። ቻይናው እንዴት ትጠይቁኛላችሁ አለ። እኛ ደግሞ መብታችንን የጠየቅነው። ከዛ እሺ እየሰራችሁ ጠይቁ ተባልን። እሺ ብለን እየሰራን ጠየቅን። አሁንም ትንሽ ጊዜ ጠበቅንና ለምን አንሄድም ብለን ጠየቅን። ከአሁን በኋላ እንደውም እንዳሰሩ ብሎ አስተኛን። ተኝተን እኛ ምን እንብላ? ስንት ቀናችን ነው እኛ ከተኛን? ወይ
ይህንን ነገር እሷ ታውቃለች።
አዎ፣ ትላንትና ከትላንት ወዲያ ምናምን ነግረናታል። እኔ የሚመለከተኝ ነገር የለም አለችን። ስንት ቀናችን እኛ እዚህ አንደኛ ደሞዝ
Medical ከተመረመሩ በኋላ هوية አሻራ መነሳት አለበት። هوية አሻራ ካልተነሳ ደግሞ ተጠያቂው ራሱ company ነው።
አሁን ተቀበያቸው፣ ተቀበያቸው በቃ።
Profile ላይ ያለ ስልክ ቁጥሬ በዋትሳፕ ላክልኝ።
Profile ላይ ያለ ትላለች።
ምኑ?
ይኸው እዚህ ጋር profile ሰላምዬ ንገሪያቸው።
የትኛው?
አንዳችሁ ግቡና የሰላምን profile ስል ስልኩ አለ። ከዛ ዋትሳፕ ላይ
ሰላምዬ ንገሪያቸው፣ ቁጥርሽን ንገሪያቸው።
ሰላምን አያት ቸት ሰላም።
ይኸው እዚህ ጋር አዎ፣ እሷ ጋር ግቡ።
ሰላም ይቺ ነች።
Profile ስሯ ቆርጧል። መረጃውን በሙሉ ወደ ሰላም ላኩላት።
ይቺ ነች ሰላም።
ንካው።
ንካው። እሷ ምንትን ትላለች። ወዲያ አሁኑኑ ላኩ። አሁኑኑ መረጃ ወደ ሌላ ወደ ሌላ ላኩት። Voice ኡ እንዳታጠፋው ማለት ነው። እንደዚህ ስታያችሁ እኔ ትኖር ይሆናል።
በቀር አይጠፉም እኮ እንደዚህ ካልሆነ አይጠፉም።
ወይኔ ሳርዬ እኮ የእኛ ልጆች እኮ በጣም ተሰቃይተዋል። እግዚአብሔር ነው የምልሽ፣ ተፈተኑ፣ ፈተና ሆነባቸው ሁሉ ነገር።
ተሰቃዩ። በተለይ ደግሞ ወንድ ልጅ ሲያለቅስ እንደው በስመ አብ።
በጣም ሰላም እየተቀበያቸው።
እሺ አላኩልኝም።
እሺ ተስፍሽ ብሬ ይፈልጋል፣ ብሬ ይፈልጋል። ኔትወርክም የለ ተስፍሽ።
ሳርዬ በቃ እንግዲህ ያው ያለውን ነገር እንትን እንልሻለን። እናመሰግናለን።
እሺ በኋላ ትገባለህ። ብሬ ይፈልጋል፣ ሙሉን አውራኝ እያለ ነው።
እሺ።
አስልኪ location።
ወንዶች ሲያለቅሱ እንደው ማርዬ።
ትናንት አሁን እኔ ቤት የመጣ ልጅ የተማረ ምሁር አረጋሽ ትሙት የጎንደር ልጅ ልጆች አሉት ባለመኪና ምናምን የነበረ አምጥተው ጥሎት የሆነ የቤት መጥቶ ነበረ። እመቤቴን ነው የምላችሁ። በቃ እንደዚህ ነው። በቃ ይሄ ነው። በካላስ መጋዘን ተዘግቶብናል ሲለኝ
ወንድ ልጅ ገብቶሻል። በቃ ግራ ነው የሚገባቸው። በዛ ላይ ይፈራሉ። እውነት በስመ አብ።
በጣም ማርያምን አታያቸውም። እንዲህ በጣም ቻይና ጋር ያስገባሻቸው ልጆች ችግር ላይ ናቸው። እዚህ ጋር ላይ መጥተዋል። ነይ ቶሎ እና ተናገሪ፣ ነይ ቶሎ።
እሺ ቢኒያም ማን ነው? ቢኒያም አክሊሉና
ታውቃቸዋለች። ቢኒያም አክሊሉ ረሻድ ብለሽ ስትያቸው ታውቃቸዋለች።
ገነት ነው።
Location።
ገነት።
خلاص okay። ምንም የሚመጣ የለም። ፈርተው ነው።
ስልክን አንጣልኝ።
ፈርተዋል።
ያው ለሰላም ልኬላታለሁ።
ሰላም ደውል።
እሺ።
እና አክሊሉ ሚዲያ ላይ ወጥተዋል። ነይ ቶሎ ሳራ ቤት ናቸው። ስለዚህ አንቺን ስለምንፈልግ ነይ ቶሎ ዋትሳፕ ላይ ነይ live ላይ በያል። አሁኑ ሰዓት ማንም ቲክቶክ የማይጠቀም ሰው የለም።
ቢኒያም አክሊሉ የሚባል ልጆች አምጥተሽ ቻይናዎች ጋር ያስቀጠርሻቸው ማለት ነው። ሳሪ guest ላይ ነው ያለች። ስለዚህ ስለምትፈለጊ ነይና guest ላይ ገብተሽ እስቲ አናግሪ።
እናንተ አትፍሩ እሺ፣ ችግር የለም።
ኧረ ምንም የሚያስፈራን ነገር የለም። ግን እንደዚህ ተወርቶ ማለት ነው። እንደዚህ ተወርቶ ከተወራ በኋላ እኛ ከዚህ ከሰውየው ጋር አንቀጥልም። እናንተም ይህንን ከጀመራችሁ ይህን ጉዳይ መጨረስ አለባችሁ። ምክንያቱም ከሁሉም ጋር ተነካክተናል እኛ።
ሴትዮዋ መታ ነው ሁሉም ነገር የሚሆነው፣ ግድ ነው። Location ልከዋል።
አንድ record አድርገህ እስቲ እንትን ለእሷ ማለት ነው መስመር ላይ አንድ record ላክላትና
ልጆቹ ተቸግረናል ብለዋል፣ ተርበናል፣ ተጠምተዋል ብለዋል። ስለዚህ ልናግዛቸው እንፈልጋለን። ምንድነው ችግራቸው ማወቅ እንፈልጋለን።
ሲቀጥል ደሞዙን 15 ቀን አሳልፎ በ15ኛው ቀን ነው የምሰጠን። በ30ው አይሰጠንም። ያችንን የምታክል በ30ው አይሰጠንም። 15 ቀኑን አሳልፎ በ15ኛው ቀን ነው የሚሰጠን። ያው የተቀበልነው በ15 እስከ 15ኛው ቀን በማባያ ያልቅብናል። እስከ ቀሪው ደግሞ ከእሱ እየተበደረ ምናምን ነው የምንጠቀመው። በቃ ተገቢ የሆነ ህይወት እየኖረን አይደለም። ሲጀመር ተጨቁነን ነው እየኖረን ያለ ነው። እሷ ሊሰማን አልቻለችም ሲጀመር
እኮ። ስለዚህ እነዚህ ልጆች ተርበዋል። እኛ የምናግዛቸው እንኳ እንዳናግዛቸው ራሱ ማለት ነው መጀመሪያ መታ እሷ ማብራሪያ መስጠትም አለባት። ምክንያቱም ተቸግረዋል። በቃ እንደምታዩቸው ያሳዝናሉ።
ታርዬ እነሱ በጣም ተቸግረዋል። አንድ ነገር ማለት ነው እዚህ ጋር መታ እሷ ማብራሪያ ማሰብ ካልሆነ እሷ already እጅ አለበት ማለት ነው። Already ገብቶሻል። ስለዚህ አላይን እነሱ እንዲደውሉ ካልሆነ ደግሞ እኔ አላይን ሄድና በ location ኑ መሰረት ፖሊስ ይዤ ሄዳለሁ።
በቃ።